ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? ለዛሬ የሴት ብልት ህመምና የተለመዱ ምክንያቶች አሉ። እነዛም ምክንያቶችና መፍትሄዎቻቸውን አብረን የምንመለከት ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe እናም ደግሞ ከጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸው እንደዚህ አይነት ትምህርታዊ መረጃዎች ወዲያው ወደ እናንተ ይደርሶታል ማለት ነው። እንግዲህ ወደ ዛሬ ጉዳያችን እንገባለን ማለት ነው። ሴቶች እንግዲህ በሴት ብልት ውስጥ የህመም የሚሰማቸው አይነት ወይም ደግሞ የመጀመሪያ ላይ ምን እንደሆነ የሚሰማቸው ህመም ምን እንደሆነ ላያውቁ ይችላሉ። ስለሆነም ለህመሙ ትክክለኛው መፍትሄ ለመፈለግ ትክክለኛው መንስኤ መፈለግ እጅግ በጣም አስፈላጊ ስለሆነ ያን ነገር መረዳት ያስፈልጋቸዋል ማለት ነው። ምንም እንኳን ሁልጊዜ ቀላል ባይሆንም በሴት ብልት ላይ ተጽዕኖ ሊያሳርፉ የሚችሉ የተለመዱ ምልክቶች የሚታዩባቸው አንዳንድ ምልክቶች አሉና ለዚህም ነው እነሱን ማወቅና መረዳት ያስፈልጋል የምንለው ማለት ነው። ስለዚህ ወደ እነዛ የህመም ምልክቶች አብረን የምንሻገር ይሆናል። አብራችሁን ቆዩ። በመጀመሪያ ደረጃ በወሲብ ጊዜ የሚተላለፍ በሽታ አለ። ወደ ሴቶች ላይ ከወንዶች ወደ ሴቶች የሚተላለፍ በሽታ አለ። እንደዚህ አይነት በሽታ ብዙ ሰዎች ህይወታቸው ውስጥ ወይም ደግሞ ብዙ ሴቶች ህይወታቸው ውስጥ እንደዚህ አይነት ችግሮች ውስጥ ሲያልፉ ይስተዋላል ማለት ነው። የብልት ማሳከክ፣ የብልት ህመም ያጋጥማቸዋል ማለት ነው። ስለዚህ በሴት ብልት ላይ ብዙ የሚጎዱ አይነቶች የማበጥ አይነት ስሜት ካለ ወይም ደግሞ እብጠት የምታዩ ከሆነ ምናልባትም herpes የሚባል አይነት ችግር እጅግ በጣም ኃይለኛ በሆነ ህመም በተለይም ደግሞ ተለይተው የሚታወቁ አረፋ ወይም ደግሞ አረፋ የሚወጣው ከሆነ እንደ እሳት አይነት በብልታችሁ አካባቢ ሴቶች የመለብለብ ዝንባሌና ከባድ ህመም የሚያጋጥማችሁ ከሆነ መድኃኒቶች እንዲታዘዝላችሁ በተቻለ መጠን ወደ ሐኪም ቤት በመሄድ የማህፀን ሐኪም ማግኘት ያስፈልጋችኋል ማለት ነው። ይሄ ነገር ከቆየ እጅግ በጣም ከባድ በሽታ ስለሚሆን ይሄን ነገር እንደዚህ አይነት ምልክት የምታዩ ከሆነ ብልታችሁ ላይ የማበጥ፣ አረፋ ነገር የመውጣት፣ እንደ አረፋ ነገር ከብልታችሁ የመውጣት አይነት የማቃጠልና ከባድ የህመም ምልክቶችን የምታዩ ከሆነ ወዲያው ወደ ሐኪም ቤት መሄድ ይኖርባችኋል ማለት ነው። ዝም ልትሉት አይገባም። በባህላዊም በተለያየ ነገር መሞከር፣ ቅባት መቀባት ምናምን አያስፈልጋችሁም። ብልታችሁ ቀጥታ ወደ ሐኪም ቤት መሄድ ይኖርባችኋል ማለት ነው። ስለዚህ ይህንን ነገር ማድረግ ያስፈልጋችኋል። ከሆድ ድርቀት ጋር የሚገናኝም አለ። ምናልባትም የሴት ብልት ድርቀት የሆድ ድርቀት አካባቢ ወይ ደግሞ የብልት የሆድ ድርቀት የሚያመጣው የብልት የመድረቅ አዝማሚያ ያሳያል። ከወር አበባ ማረጥ ጋር የተያያዘ ነው። እናም ሴቶች ብቻ ይሄን ነገር ከሴቶች ጋር በጣም ይገናኛል። ስለዚህም የወሊድ መቆጣጠሪያ ክኒኖችን የምትወስዱ ወይም ደግሞ እንደዚህ አይነት ነገሮችን የምትወስዱ ሴቶች ይሄን ነገር መቀነስ ይኖርባችኋል ማለት ነው። ምክንያቱም የምትውጡት መድኃኒት ከወር አበባ ማረጥ ጋር ላለመውለድ ምናምን የምታደርጉት ጥረት ወይም ደግሞ የምትውጡት መድኃኒቶች እነዛ ኢንፌክሽን የማምጣት እድላቸው እጅግ በጣም ሰፊ ነው። ስለዚህ ብልታችሁ ኢንፌክሽን ቀጥታ ባያመጡም የብልታችሁ ቅባት የማመንጨት አቅም እንዲቀንሱና ያንን የሚያወጡትን ቅባት የመድረቅ አይነት ዝንባሌ እንዲታይባችሁ ያደርጋል። ስለዚህ እነዛ ነገር መቀነስ ያስፈልጋቸዋል። ስለዚህ ብዙ ወጣት ሴቶች እንዲሁ የሴት ብልት መድረቅ ይኖርባቸዋል ማለት ነው። የሚውጡት መድኃኒት ስላለ ማለት ነው። ይሄ ቅባታማ ውስጥ ወይም ደግሞ ብልታችሁ ቅባታማ ጥቅም ላይ ካልዋለ ይህ ቅባት የምታመነጩት ቅባት ግንኙነት ላይ ወይም ደግሞ ወሲብ ላይ ምንም ያ ቅባት ግንኙነት ላይ ካልዋለ፣ ከውስጣችሁ የሚመነጨው ቅባት ጥቅም ላይ ካልዋለ እጅግ በጣም የምትጎዱ ይሆናል ማለት ነው። ወሲብ ላይ ወይም ደግሞ ግንኙነት ላይ ህመም ሊሰማችሁ ይችላል። ስለዚህ ይህን ነገር መረዳትና መገንዘብ ስለሚያስፈልግ የምትውጡትን የወሊድ መቆጣጠሪያ ክኒኖችን መቀነስ ብችሉ ይመረጣል ማለት ነው። ስለዚህ እሱ ላይ ወይም ደግሞ አንቺ ላይ ያለው የወሊድ መከላከያ የበለጠ ሲወሰድ እንደዚህ አይነት ህመም ያስከትልብሻል። ስለዚህ ግንኙነት ላይ ያምሻል ማለት ነው። ህመም እንዲሰማሽ ያደርጋል። ብዙ ሴቶች እንደዚህ ግንኙነት ላይ ግንኙነት ሳረግ ያመኛል ብሎ ብዙ ጥያቄ ሲያነሱ ይስተዋላል። ስለዚህ ከዚህ ጋርም ተያይዞ ሊሆን ስለሚችል ይሄን ነገር መረዳት ያስፈልጋል ማለት ነው። እንግዲህ አንዳንድ ጊዜ ኢንፌክሽኖች ይጎዳሉ፣ አንዳንዴም ደግሞ አይጎዱም። ግን ሁልጊዜ የሴት ብልት ውስጥ እንደ ማሳከክና የማመም ስሜት ያሳያሉ። ብዙ ሴቶች በህይወታቸው ውስጥ በተወሰነ ጊዜ ውስጥ የብልት ኢንፌክሽን ያጋጥማቸዋል። ምንም እንኳን ለእያንዳንዱ ሐኪም ወይም ደግሞ መድኃኒቶች ማቅረብ ቢቻል በጣም ጥሩ ነው። ከዚህም በፊት ኢንፌክሽን ከያዘሽ የትኞቹ መድኃኒት ለአንቺ የተሻለ እንደሆኑ ማወቅ ያስፈልጋል። ስለዚህ ለፈንገስ አይነት የሚጠቁ የመጀመሪያው ከሆነ ምልክቱ ሙሉ በሙሉ እስኪጠፋ ድረስ ምናልባትም ጸረ ፈንገስ የያዙ የታዘዙ መመሪያዎችን ለማግኘት ወይም ደግሞ ከህመምሽ ጋር የሚገናኝ ነገር ለማወቅ የግድ ሐኪም ቤት መሄድና ይህ ነገር ማወቅ ያስፈልግሻል ማለት ነው። ስለዚህ ይህ ነገር በስነ ስርዓት መረዳት ያስፈልጋል። ስለዚህ የማሳከክ ስሜት ሲሰማችሁ ብዙ ሴቶች በህይወታችሁ ውስጥ እንደዚህ አይነት ነገር የማጋጠም እድል አለው ማለት ነው። ይሄ አጋጥማችሁ ያልፋል ማለት ነው። ስለዚህ የማሳከክ ስሜት ሲሰማሽ ፈንገስ ሊሆን ስለሚችል ያን ነገር ለማወቅ ለመጀመሪያ ጊዜ ማወቅ ያስፈልጋል ማለት ነው። መጀመሪያ ጊዜ ማወቅ ስላችሁ ሐኪም ቤት ሄደሽ ያን ነገር ማስረዳትና ማወቅ ይኖርብሻል ማለት ነው። ስለዚህ ያም መድኃኒት የሚታዘዝልሽ መድኃኒት አለ። ያንን የምትወስጂ ከሆነ በሁለተኛም ደረጃ ወይም ደግሞ ቆይቶም ሲመጣ ያን ነገር ተመሳሳይ ከሆነ ግዴታ ሐኪም ቤት መሄድ አይጠበቅብሽም። ያን መድኃኒት በስነ ስርዓት አይተሽው መጠቀም ይኖርብሻል ማለት ነው። ስለዚህ ይህን ነገር ማወቅ ያስፈልጋችኋል። ስለዚህ ወሲባዊ ግንኙነት ላይ አንዳንድ ጊዜ ሴት ብልት ህመም ከሰውነቷ ጋር ወይም ደግሞ ከግንኙነት ጋር ወይም ደግሞ እንደዛ ከውስጥ ካለው ችግር ያያይዙታል። ስለዚህ ይሄን ነገር ማወቅ ያስፈልጋል። ማስተካከል ይኖርባቸዋል ማለት ነው። ግዴታ የወሲብ ህመም ሲሰማሽ የአንቺ ችግር ላይሆን ይችላል። ይህንን ነገር መረዳት ይኖርብሻል ማለት ነው። ስለዚህ ግዴታ ወሲብ ላይ ሲያምሽ የአንቺ ችግር ላይሆንም ስለሚችል ይሄን ነገር ማወቅ ያስፈልጋል። ከባልደረባሽ፣ ከባልሽ ወይም ከፍቅረኛሽ ጋር ወሲብ መፈጸሚ ከሆነ ይሄን ነገር የሚያምሽ የእሱ ብልት መጠን እጅግ በጣም ከአንቺ ብልት መጠን የሰፋ ወይም ደግሞ ተለቅ ያለ ከሆነ ያ ህመም ሊያጋጥምሽ ስለሚችል በምን አይነት መጠን ግብረ ስጋ ግንኙነት እንደምታደርጊ፣ ምን ያህል መጠን መግባት እንዳለበት ያን ነገር ማወቅና ቦታዎችን ምቹ ቦታ መፈለግ ይኖርብሻል ማለት ነው። ስለዚህ ብዙ ሴቶች ቀጥታ ወሲብ ሳረግ ያመኛል ምትሉ ከሆነ፣ ከባላችሁ ጋር ስታረጉ ወሲብ የሚያማችሁ ከሆነ የባላችሁ የብልት መጠን መርዘም ሊሆን ስለሚችል ወይም ደግሞ መወፈር፣ መርዘም፣ የተለያየ ከእናንተ የብልት ወይም ደግሞ ከሴቶች የብልት መጠን ያ የብልታችሁ መጠን የእሱን ብልት መጠን መቋቋም የማይችል ከሆነ ሊያማችሁም ስለሚችል ይህ ነገር መረዳትና ማወቅ ያስፈልጋችኋል ብለን እናስባለን። ስለዚህ የሴቶች ኢንፌክሽን ካለባችሁ መጀመሪያ መረዳት ያስፈልጋል ምን አይነት በሽታ እንደያዛችሁ። ስለዚህ ምንም አይነት የእፍረት ወይም ደግሞ ሐኪም ቤት ላለመሄድ ጥረት ከማድረግ ይልቅ መጀመሪያ ሐኪም ቤት መሄድ ይኖርባችኋል። ምልክቶቹን በደንብ አይታችሁ መረዳት ያስፈልጋል ማለት ነው። ከዛም ሐኪም ቤት ሄዳችሁ የምታገኙ ለውጥ ይኖራል ማለት ነው። ውድ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀሁላችሁ ትምህርታዊ ቪዲዮ ይሄንን ይመስላል። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ።